ቅዱስ ሚናስ በእስክንድሪያ ወይም ደግሞ በግብፅ ውስጥ የሚኖር ሰው ነበር። ያ ማለት ግብጾች በጣም አብዝተው የሚወዱት፣ እኛ ሰማዕት ስንል ቅዱስ ጊዮርጊስ እንደምንለው ሁሉ፣ እኛ ሰማዕት ስንል ቅዱስ ጊዮርጊስ ብለን እንደምንጠራው ሁሉ፣ ቅዱስ እስጢፋኖስ ብለን እንደምንጠራው ሁሉ ግብፃውያን አብዝተው ዘወትር ቅዱስ ሚናስ እያሉ እንዲያማልዳቸው ስሙን የሚጠሩት ታላቅ ሰማዕት ነው። ይህ ሰማዕት በህዳር 15 እረፍቱ ነው። ዛሬ ደግሞ በሰኔ 15 ቅዳሴ ቤቱ የከበረበት ነው። ህዳር 15 ከሱ በፊት ከውልደቱ ጀምረን በምናይበት ጊዜ ከአባቱ ከአክሶዲያሲዮስ ከተወለደ በኋላ ልክ አባቱ 12 ዓመት ሲሞላው፣ ልክ እሱ ልጁ 12 ዓመት ሲሞላው አባቱ ይሞትበታል። አባቱ ደግሞ የአቅናሲያ የምትባል ሀገር መስፍን ነበረ እና ሰዎቹ የዛ ሀገር መስፍን ሲሞት አንደኛ ቅዱስ ሚናስን በጣም ይወዱት ስለነበር፣ ቅዱስ ሚናስ ደግሞ የስለት ልጅ ነበረ። እናቱ ልጅ አልነበራትም እና ሄዳ እመቤታችን ምስለ አድኖ ፊት ጸልያ የተሰጣት ልጅ ነበር እና እመቤታችንም ልክ እናቱ ጸልያ ልክ ሲጨርስ አሜን ስላለች ነው ቅዱስ ሚናስ የተባለው። ቅዱስ ሚናስ ማለት ትርጉሙ የተባረከ፣ ታማኝ እና ብሩክ ማለት ነው። እና አባቱ ልክ ካረፈ በኋላ እሱ 12 ዓመት ሞላው። ከዛ ከ12 ዓመት በኋላ፣ ከ3 ዓመት በኋላ ደግሞ እናቱ ታርፋለች። በ15 ዓመቱ ሁለቱም አርፎበት ብቻውን ሆኖ ያድጋል ማለት ነው። ይህ ልጅ ከማደጉ በፊት ብዙ የሆኑ የቤተ ክርስቲያን ታሪኮችን እየተማረ የተለያዩ የቤተ ክርስቲያን ትምህርቶችን ተምሮ ነበረ። በዛ በዘመኑ አንድ ሰው ወይም ደግሞ የአባቱ ወንድም የሆነ ሰው አባቱን በጣም ይጠላው ነበርና አባቱን ወደ ሌላ አፍላቂያ የምትባል ሀገር ሰዶት ነበርና ቅዱስ ሚናስም ይኖር የነበረው በዛ ነው፣ መስፍን ሆኖ ይኖር የነበረው ማለት ነው። እና ልክ እናትና አባቱ ከሞቱ በኋላ አንድ ክርስቶስን የካደ መናፍቅ ይነሳል። ከዛ በፊት ክርስቶስን ያመልክ የነበረ ግን ክርስቶስን የካደ፣ ልክ አባቱ ሲሞት ክርስቶስን የካደ መናፍቅ ሲነሳ እሱ ከመስፍንነቱ ለቆ ወደ ገዳም ይገባል። ወደ ገዳም ወደ መመነን ሕይወቱን ወደዛ ያደርገዋል ማለት ነው። ልክ ከዛም በኋላ ይህ እንደነገርኳችሁ ሞተ። ያ የሞተው አባቱ ነው። አባቱ ከሞተ በኋላ፣ ልክ አባቱ ከሞተ በኋላ ያ ንጉሥ ተነስቶ ክርስቶስን ሲክድ ወደ ገዳም ገባ። ከዛም በኋላ ግን እግዚአብሔር በሰማይ አንድ ነገርን ይገልጥለታል። ሰማዕታት የዚህን ጣዕም ንቀው በውዳሴ ማርያም እንደምናነበው የዚህን ዓለም ጣዕም ወይም መዓዛ ንቀው ወደ እግዚአብሔር በሰይፍ ሁሉም ነገር ንቀው እንደሄዱ እናያለን። እና ልክ እንደዛ ሁሉ ይህንን ለቅዱስ ሚናስ ገልጦ ሲያሳየው እግዚአብሔር እኔም እንዴት ወደ ከተማ ሄጄ ከዚህ ንጉሥ ጋር ወይም ደግሞ ከዚህ መስፍን ጋር አልዋጋም፣ ለክርስቶስ ለምን አንገቴን አልሰጥም? ብዙ ሰማዕታት ለክርስቶስ አንገታቸውን ሰጥተዋል። እኔም ክርስቲያን ነኝ። ክርስቲያን እስከሆንኩ ድረስ ለክርስቶስ አንገቴን መስጠት አያቅተኝም። ክርስቲያን መሆኔ በክርስቶስ መኖሬ ዋጋው ይህ ነውና ብሎ አምኖ ይህንን ምስጢር ካየ በኋላ ወደዛ ሄዶ ከዛ ከመስፍኑ ጋራ ይነጋገራሉ። በዛን ጊዜ መስፍኑ ያስረዳዋል። በጣም ይወደው የነበረው የአባቱ ልጅ ስለሆነ፣ የአባቱን ይወደው ስለነበረ ለዛም ብሎ በትህትና ያዋራው ነበር። ነገር ግን ቅዱስ ሚናስ እኔ ከክርስቶስ ውጪ ምንም አይነት ጣዖት አምልኮን አልቀበልም ብሎ ይነግረዋል። በዚህን ጊዜ የተለያዩ ግርፋትና ድብደባ ካደረገበት በኋላ አንገቱን በሰይፍ ይቀሉትና እሳት ውስጥ እንዲቃጠል ወደ እሳቱ ይሰዱታል። በዚያን ጊዜ ግን እሳት አላቃጠለውም። እሳት ከማቃጠሉ በፊት በዛ በእስክንድሪያ ያሉ ሰዎች እኛ የእሱን አጽም እንወስዳለን፣ በምንሄድበት ብዙ ጉዞ ነበራቸው። ወደ አምስት ቦታዎች ሊሄዱ የ5 ዓመት ጉዞ ነበረባቸውና በዚያ ሁሉ እንዲጠብቀን የቅዱስ ሚናስን ስጋ ይዘን እንሄዳለን ብለው ይነግሩታል። ለምነውም ስጋውን ይዘው ጉዟቸውን ይጀምራሉ። በጉዟቸው ወቅት የተለያዩ ፈተናዎችን አጋጥሟቸዋል። እነዛን ፈተናዎች እያለፉ በምድር የተለያዩ ፈተናዎች እንዲሁም ከዚያም አልፎ በባህርም ሌላ ፈተና አጋጥሟቸው ነበር። በባህር አንገታቸው እንደ ግመል ረጃጅም የሆኑ አውሬዎች የቅዱስ ሚናስን ስጋ ለመብላት ወይም ደግሞ ያ ያረፈውን ስጋ ለመብላት አንገታቸውን በሰደዱ ጊዜ ከቅዱስ ሚናስ እሳት ትወጣና እነዚህን እንስሳዎች ታቃጥላቸዋለች። በዚህን ጊዜ አብረውት የነበሩት ሰዎች በጣም ይደነቁና ይህ ነገርማ እስከ መጨረሻው ይጠብቀናል፣ የተቀደሰ የእግዚአብሔር ሰው ነው ብለው ስለ ቅዱስ ሚናስ ይናገራሉ። ከዛም በኋላ ወደ አሁን መሪዮት ያላት አካባቢ ይደርሳሉ። ከዛ ሊመለሱ ሲሉ ይዘውበት ወይም ደግሞ ከዛ አካባቢ ስጋውን ለማምጣት ወይም የቅዱስ ሚናስን ስጋ ይዘው ለመምጣት ግመሎችን ላይ አንዷ ግመል ላይ ይጭኑታል ስጋውን። በዚህን ጊዜ ግመሉ አልንቀሳቀስ ትላለች። አይ ከብዷት ይሆናል ብለው ሌላ ሁለተኛ ግመል ላይ ስጋውን ይጭኑታል።
በዚያን ጊዜ ሁለቱም ግመሎች አልንቀሳቀስ ሲሉ እዛ ነው በቃ እግዚአብሔር ሊቀበርበት ወይም ቃል ኪዳን ሊሰጠው የፈለገው ስፍራ ይህ ነው ብለው በዛ መቃብሩን ያዘጋጁለታል ማለት ነው። ለዛ ነው በቅዱስ ሚናስ ምስለ አድኖ ላይ ሁለት ግመሎች በጎንና በጎን ሆነው የምንመለከተው። እግዚአብሔር በግመል አማካኝነት ለእነዚህ ሰዎች የቅዱስ ሚናስ መቃብር ወይም ደግሞ ማረፊያ ያ እንዲሆን ስለመረጠ። ከዛ በኋላ ካረፈ፣ እንደዚህ በሰማዕትነትን ተቀብሎ ካረፈ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ዘመኑ ዘመነ ሰማዕታት ነበርና ብዙዎች እንዳይረበሹ ሲል ይህንን ነገር ለብዙ ጊዜ ሰውሮት ነበር። የቅዱስ ሚናስ ስጋ ተሰውሮ ነበር። ማለት የተቀበረበትን ቦታ የሚያውቁ ሰዎችም ሞተው ነበር። ስለዚህ ማንም ሰው ያንን ቦታ አያውቅም ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን የቅዱስ ሚናስን በረከት እንሳተፍ ዘንድ አንድ የበግ እረኛን ምክንያት አድርጎ አንድ የበግ እረኛ በዚህ አካባቢ ይኖር ነበር እና ያቺ ቅዱስ ሚናስ በተቀበረበት አካባቢ ውሃ ያፈለቀች አንድ ምንጭ ነበረች። በዛች ምንጭ የታመመች በጉ ገብታ ስትወጣ ተፈውሳ ስትወጣ ያያታል። እንዲህ እንዲህ ብሎ ተደንቆ ሌሎቹ የታመሙ በጎቹንም ወደዛ እያስገባ ሲወጡ ተፈውሰው እየወጡ ያያቸዋል። በዚህም ጊዜ በጣም ይደነቃል። ይህ ነገር በከተማው መሰራፋት ተጀመረ። ብዙ ሰዎች እየመጡ ከበሽታቸው መዳን፣ በጸበሉ መፈወስ፣ እዛ አካባቢ ባለው አፈር እየተቀቡ ድህነትን ማግኘት ይጀምራሉ። በዚህም ጊዜ አንድ ንጉስ ይሰማል። የሮም ንጉስ የሆነ ሰው ይህንን ነገር ይሰማል። ልጁ ደግሞ በጠና ታማበት ነበርና ልጄን ወደዚህ አካባቢ እኮ ብልካት ልጄ ትፈወሳለች ብሎ በማመን ልጁን ወደዛ አካባቢ ልካታል። እንዳለውም ልጁ እዛ የተቀደሰ የቅዱስ ሚናስ አጽም ያለበት ወይም ስጋ ያለበት ውሃ ላይ ገብታ ስትወጣ ተፈውሳ ከበሽታ ትድናለች። በዚህ ጊዜ ጸሎት ታደርጋለች። ይህ እንዴት ቢሆን ነው? ይህ ውሃ እንዴት እንደዚህ ሊያደርግ ወደደ ብላ በምትጸልይበት ጊዜ ቅዱስ ሚናስ ይገለጥላት እና እንግዲህ እግዚአብሔር የኔን ስጋ ለበረከት ለግብፃውያን ወይም በዛ አካባቢ ላሉ ምዕመናን እንድታሳይ ለአንቺ ፈቅዶልሻል ብሎ ይነግራታል። በዚህን ጊዜ እቺ ሴት አባቷ ንጉሥ ነውና አባቷን ጠርታ ቦታውን መርዩጥ ብለው ይሰይሙትና ገጠር ነበር ከተማ አድርገውት ቤተክርስቲያን አንጸው በዛሬው ቀን በሰኔ 15 ቅዳሴ ቤቱ ብለን የምናከብረውን ቤተክርስቲያን ተሰርቶ ያልቃል። ብዙ ሰዎችም በዛ ድህነት እንዲያደርጉ እዛ አካባቢ የቅዱስ ሚናስ አጽም ያረፈበት እንዲሆን እንዲያውቁ ገድሉ ተጽፎ ድርሳኑም ተጽፎ ምስሉ በሊቃውንት ተስሎ በዛ አካባቢ ቅዳሴው እየተቀደሰ አገልግሎት መሰጠት ጀመረ። በታሪክ እንደምናውቀው እና እንደተነገረውም ከአቡነ ሺኖዳ በፊት የነበሩት ሊቀ ጳጳስ አባ ቄርሎስ ወይም አቡነ ቄርሎስ የምንላቸው ቅዱስ ሚናስ ተገልጦ እንዳዋራቸው ይነገራል። ለዛ ነው ቅድም አይታችሁት ከሆነ አንዱ ምስል ላይ ደግሞ ከቅዱስ ቄርሎስ ጋር ሆኖ ወይም ከአቡነ ቄርሎስ ጋር ሆኖ ያለው ምስለ አድኖ ነው። የዛሬው ውላችን ብዙ ነገሮችን አይተናል። አንደኛ ምስለ አድኖችን አይተናል፣ ከግመል ጋር የነበረውንና ከቅዱስ ቄርሎስ ጋር የነበረውን። ስለዚህ ምክንያቶቻቸው እነዚህ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከእኔ የተሻለ